ሰላም፣ እንዴት ናችሁልን? 2030 ፕሮግራማችን ጀምሯል። ብሩክታዊት ነኝ። ዛሬ በ2030 የምንወያየው መሰልጠንና መለወጥ ከዘመናዊነት አንጻር ምን እንደሚመስል ከነዚህ ስቱዲዮ ከተገኙ ወጣቶች ጋር የምንወያይ ይሆናል። ከዛ በፊት ግን ለውይይታችን መነሻ እንዲሆነን አንድ አጭር ድራማ አይተን እንመለስ።
ውዱ ባለቤቴ፣ እኔ DV መሙላት አልፈልግም።
ምክንያት?
በቃ እኔ ዋልያ ነኝ። ከኢትዮጵያ ውጭ መኖር አልችልም።
ማሬ፣ እዚህ እንደ ብረት መዛግ ነው እንዴ የምትፈልጊው? ከሰለጠኑት ጋር መኖር አይሻልንም? ተሳክቶልን DV ቢደርሰን አሜሪካ በአጭር ጊዜ እንደምንለወጥ አስበሽዋል?
አዎ፣ ለዛ ነው መሄድ ማልፈልገው።
ልጃችን ከተረገዘ አንድ ወር ሳይሞላ ጸባይሽ ግን እየተቀያየረብኝ።
እስኪ ንገረኝ፣ መለወጥ ማለት ምን ማለት ነው? እንደ አጎት መሆን ነው?
Yes፣ 10 ዓመት ሰርቶ እኮ ነው አሁን invest ላደርግ የመጣው።
እሱ ብቻ ነው የሚታየህ? በእርግጥ ቱጃር መሆን የሚጠላ የለም፣ ግን እንደ አጎት ያሉ ሰዎች ናቸው ይኸው እኛን እርስ በርስ የሚያባሉን።
ማለት?
ውጭ ሀገር ሆኖ አይደል እንዴ ስለ ዘረኝነት የሚሰብኩን እና እነሱ ናቸው ተለወጡ የምትለው?
ኡፍ፣ እስኪ አትፈላሰፊ። ደግሞ even አንቺ መሄድ ባትፈልጊ እንኳን ልጃችን አሜሪካ መወለዱ የተለየ chance አለ።
ጭራሽ እኔ ቤዛ ነኝ ከኢትዮጵያ ውጭ ሀገር ልጄን የማሳድገው? ደፋር ነገር።
ኧረ ተይ ኋላ ቀር አትሁኚ። ምን አለበት ከዘመናዊነት ጋር ባትጣይ።
ዘመናዊነት ማለት ለአንተ ምን ማለት ነው?
ዘመናዊነት ለእኔ ዘመኑን መምሰል ነው፣ ከዘመኑ ጋር መራመድ ነው።
ዘመኑን የመሰለውን ሁሉ ግን መምሰል አይከብድም? ማለቴ ከኢትዮጵያዊነት አንጻር።
እስኪ አታካብድ።
እርግጥ ነው አንቺ ኢትዮጵያ ውስጥ አለሽ እንጂ አንቺ ውስጥ ኢትዮጵያ የለችም።
አትሳሳት። በዚህኛው ዘመን የሌለው እንደውም አንተ ነህ። ሲጀመር አንተ የምትላትን ኢትዮጵያ አይቻት አላውቅም።
ዓይንሽን አልገለጥሽማ። አንቺና መሰሎችሽ globalization በሚል ስም የእናንተ ባልሆነ ፋሽን ውስጥ አብዳችኋል።
ምን አደረገ? ኑሮን አቀለለ እንጂ።
ምን ኑሮውን ብቻ ትውልድን ሁላ እንዳቀለለው ብትረጂ እኮ ወደ ራስሽ ትመለሽ ነበር።
መች ነው ግን የምትሰለጥነው?
አሜሪካን ሲሄድ ከማን ተምር?
እዚህ መሰልጠን አትችልም? ለምሳሌ ከኔ።
Are you serious?
ይኸውልህ ባሌ፣ መሰልጠን ማለት ያለህን ሳትለቅ በኢትዮጵያዊነት እየኮራህ።
እሱን ተይው። እርስ በርስ የተሰዳደበ የሚኖር ሀገር ላይ ምኑ ነው የሚያኮራ?
ታዲያ ተሳዳቢ ያደረግናት እኮ እኛ ነን እኮ አይደል እንዴ? ይሄ ትውልድ በአባቶቻችን ግን
እነሱን ተያቸው፣ እነሱን ተያቸው። እነሱ የራሳቸው ኑሮ ኖሮ አልፈዋል። እኔ ስለኛ ዘመን ነው ማውራሽ።
እኛ እንደ አባቶቻችን መኖር አንችልም?
ለምን አንችልም? እንችላለን። ባልሽና የሜሪን አይነት ልጆች ሀ ብለን የስልጣኔ ፊደል ማስተማር አለብን።
መጣልሽ ደግሞ።
ታየኝ እኮ ስልጣኔ ከእናንተ ስንማር።
ከየት ነው ባክሽ?
DV ሞልቼ እየመጣሁ።
የገባሽ እኮ ነሽ። እንዳንቺ መለወጥ የሚፈልግ ሰው አይቼም አላውቅም።
መለወጥ በምን?
በስልጣኔ ነዋ።
ስልጣኔ misunderstand እኮ ነው ያደረጋችሁት።
ቆይ እስኪ ልጠይቃችሁ፣ የአክሱምና የላሊበላ ስልጣኔ ባለበት ሀገር ላይ እንዴት ነው ስልጣኔ እንደዚህ ማጣጣል?
እሱማ ድሮ ነው።
ድሮ ሌላ፣ ዘንድሮ ሌላ።
ድሮም ቢሆን እኮ ዘመናዊነትን እኮ ያስተማርነው እኮ እኛ ነን ለዓለም አይደል እንዴ? ለምን ይሄ እንኳን አይገባ?
እሱንማ ማን ይክዳል?
ታዲያ ለምን ወደ ድሮ አንመለስም?
ድሮ ሌላ፣ ዘንድሮ ሌላ።
እሺ፣ መሰልጠንና መለወጥ ለእናንተ ምንድን ነው? ለምሳሌ የእኛ ትውልድ የሰለጠነ ነው ወይስ የተለወጠ?
እኔ የሰለጠንን ይመስለኛል።
ግን አልተለወጥንም።
No፣ እንዳደጉት ሀገራት የቴክኖሎጂ ተጠቃሚ መሆን አቃተን እንጂ ኑሯችንማ ለውጥ አለው። ስለዚህ ተለውጠናል፣ ግን አልሰለጠንም።
ሲጀመር ሳይሰለጥኑ መለወጥ፣ ሳይለወጡ መሰልጠን አለ?
አልገባኝም።
አልገባኝም።
እኔ ራሴ ቢገባችሁ ነበር የሚገርመኝ።
ምን ያስቅሻል?
ውዱ ባሌ፣ ከገባቸው ሰዎች ጠይቀህ ተረዳ። እሺ።
ቆይ እናንተ ግን ቅድመ አያት ነገር ናችሁ እንዴ?
ድራማችንን አይተን ተመልሰናል። እንተዋወቅ።
እሺ፣ ሰላም እባላለሁ።
እሺ።
ንዋየ ማርያም።
ናትናኤል ጌትነት።
እሺ፣ ሞዴል ቤትልሔም እባላለሁ።
እሺ፣ ድራማችን እንዴት አያችሁት? ዛሬን በዚሁ አጋጣሚ ለየት የሚያደርገው ነገር ድራማው ላይ ከተሳተፉ ተዋንያን መካከል አንዱ ተወያይ ሆኖ መጥቷል። በቃ እዚህ ርዕስ ላይ መግባት አለብኝ፣ ምክንያቱም እዛ ላይ የተወነውን አይነት ገጸ ባህሪ የሚመሳሰል ባህሪ ነው ያለኝ እኔ ራሱ። ስለዚህ እዚህ ውይይት ላይ መሳተፍ ፈልጎ ካጠገባችን ተገኝቷል። ስለዚህ እስቲ ካንተ ልጀምርና ነዋያ ማርያም ንገረኝ ስለ ገጸ ባህሪውና ምን ካንተ ባህሪ ጋር እንደሚያመሳስለው ያ ገጸ ባህሪ።
ማለት የእኔ ገጸ ባህሪን ልወደው የቻልኩትኝ አንደኛ የጠፋ ሰው ነው፣ አሁን ላይ የሌለ ሰው ነው። ያንን ደግሞ ልል የቻልኩበት ምክንያት ምንድን ነው? ያ ሰውዬ ቢኖር እኔና ጓደኞቼ ብዙ challenge አንደራረግም ነበር።
ምክንያቱም ጓደኞቼ እኔን ወይ አርጅተሃል ይሉኛል ወይ old ነህ ይሉኛል። ከሁለት አንዱ ሳይሉኝ አያልፉ። እዛ ላይ ያለውም ሰውዬ አርጅተሃል ተብሏል፣ በዚህ ላይ old ነህም ተብሏል። የዘመኑ ስልጣኔ እንደማይገባው ተደርጎ ስለተነገረ ያ ሰውዬ እኔ ነኝ ማለት ነው።
እሺ፣ እናንተስ ከድራማው ላይ ከነበሩት ገጸ ባህሪያቶች የትኞቹ ይወክሉኛል ወይም ደግሞ የእኔ ባህሪ ከእነሱ ጋር ይመሳሰላል ብላችሁ ታስባላችሁ? ቤቲ
Okay፣ አሜሪካ መሄድ ልክ ነው፣ መሄድ አለብኝ ብላ ከምታምነው ሀገር ነኝ።
ከምታስበው።
አዎ።
እሺ፣
ከዘመናዊነትም angle ብንመለከት life ን ከመቀየርም እዛ ስለሄድሽ ዘመናዊ ነሽ ማለት አይደለም፣ ግን ደግሞ የተሻለ ህይወት ትኖሪያለሽ። ከዘመነው ህዝብ ጋር ስትኖሪ አንቺ ራሱ የምትለምጁ ነገር አለ። ከነሱ ጋር አብሮ በመኖርሽ ብቻ የምትወርሺው ነገር አለ። ከዛ ያለው መልካም ነገር መውረስሽ በራሱ ዘመናዊ ሰው እንድትሆኝ ያደርግሻል። ሁሉም ነገር መውሰድ አይደለም በእርግጥ፣ ጥሩ ብለሽ የምትወስጂውን የምታስቢውን ነገር ትወስጃለሽ። አይ አይደለም ከኛ culture ጋር ደግሞ አይሄድም ብለሽ የምታምኚውን ነገር ደግሞ ትታይዋለሽ። ከዛን ግን መሄዷ ጥሩ ነው ብዬ አስባለሁ። ያው የተሻለ ነገር ለማግኘት፣ ለማደግ፣ ለመለወጥም።
እስቲ ወደ ሀሳብሽ እንመለስበታለን። ናቲስ?
እኔ እንትን የምለው አሜሪካ እሄዳለሁ በምትለው እንትን ላይ ነኝ፣ ገጸ ባህሪ ላይ ነኝ። እና ምክንያቱም እዚህ ሀገርና እዛኛው ሀገር ላይ ያለው በጣም ብዙ ክፍተት አለ። ኢትዮጵያ ቀድማ ተፈጥራ ሊሆን ይችላል። ያው ኢትዮጵያ ቀድማ ነው የተፈጠረችው። ነገር ግን ቀድማ ተፈጠረች፣ ከዛ ስልጣኔን አገኘች፣ ከዛ በኋላ ግን የለችም። ስለዚህ በዚህ time ላይ የሚፈለገው ወይም ደግሞ እስካለ ድረስ ነው የምትፈልገውን ነገር የምታደርገው እስካለ ድረስ ነው። ከሌለህ የለህም።
ስለዚህ ዘመናዊ ማለትም ደግሞ ያደጉ ሀገራት ላይ ሄደን ብንኖር የበለጠ እኛም ዘመናዊ እንሆናለን፣ ህይወታችንም ይለወጣል ከሚሉት ውስጥ ነህ ማለት ነው።
አዎ፣ ሁሉም ሰው ዘመናዊ ላይሆን ይችላል። ወይም ደግሞ እንዳቀባበልሽ ነው፣ ወይም አንቺ በምታደርጊው በድርጊትሽ ነው ዘመናዊነትን የምታገኘውም የምታጪው። ሁሉም ሰው እኔ አሜሪካ ስለሄድኩኝ ዘመናዊ ልሆን ብቻ ዘመናዊ ሆንኩ ማለትም አይደለም። ዘመናዊ የምሆንበትን መንገድ ካወቅኩት ግን ዘመናዊ ሆኜ እቀጥላለሁ ማለት ነው።
ሰላም፣
እኔ ደግሞ እዛ ስለሄድኩ ብቻ ዘመናዊ ልሆን አልችልም። ማለት ስልጣኔ አንዳንዴ ከማንነትህ ጋር ነው የሚመጣው ማለት ነው። ስለዚህ እዛ ሄደህ በእርግጥ ትሰራለህ፣ እነሱ የሰለጠኑ ሰዎች የሚያደርጉትን ልታረግ ትችላለህ። እዛ ስለኖርክ ብቻ ደግሞ ሰለጠንክ አይባልም። ስለዚህ እኔ እዛ ሳልሄድ እዚሁ መሰልጠን እንደምችል ስለማስብ መሰልጠን ትችላለህ ብዬ ስለማምን መሄድን አልፈልግም።
ያልሰለጠነ ሀገር ውስጥ ብንኖርም እኛ ግን በግላችን መሰልጠን እንችላለን ብላችሁ እስቲ ወደ ግል እንውሰደውና ከግል ህይወታችሁ በመነሳት ማለት ነው ዘመናዊነትን እንዴት ነው የምትገልጹት? አንድ ሰው ዘመናዊ ነው ብላችሁ የምታስቡት በዚህ ዘመን ምን ሲያደርግ ነው?
በመጀመሪያ ከአስተሳሰብ ነው የሚጀምረው። የአስተሳሰብ ልቀት ወይ በተሻለ መልኩ ማሰብ የሚባለው ነገር አለ። ከዛ ቀጥሎ እድገት፣ financial ነገር ከኢኮኖሚ ጋር ምናምን ነገር የተያዘው እሱ ደግሞ ይቀጥላል ብዬ አስባለሁ።
እሱ ለአንቺ ዘመናዊ ሰው ነው ማለት ነው።
አዎ።
እሺ፣ ትስማማላችሁ በዚህ ሀሳብ?
እኔ ልስማችሁ ብዬ ነበረ፣ ታናድዳላችሁ ትንሽ። አሁን ለምሳሌ ሁለታችሁን ለመሞገት ያህል ብቻም ሳይሆን እውነታውን ለመናገር ከናቲ ስነሳ ናቲ ምንድን ነው ያለው? እዛ በመሄድ ውስጥ ቴክኖሎጂን በመጠቀም ውስጥ ስልጣኔ ልናገኝ እንችላለን። ሁለተኛ ነገር ደግሞ ቀድሞ በመፈጠር ብለሽኛል መሰለኝ አንቺ። ቀድሞ በመፈጠር ስልጣኔ ነው ማለት አይደለም። ኢትዮጵያ ቀድማ ተፈጥራ ሊሆን ይችላል፣ ግን ሰልጥናለች ማለት አይደለም የሚለውን አምጥተህልኛል።
No፣ ቀድማ ተፈጥራለች፣ ስልጣኔም ጀምራለች። እሷ ነች ስልጣኔ የጀመረችው።
እኮ።
ነገር ግን አሁን የለችም።
እሱን ነው እኮ ቀድማ በመፈጠሯና ቀድማ ስለሰለጠነች አሁን ስልጡን ነች ልንላት አንችልም ነው የምትለው።
አዎ።
ይሄን በተወሰነ መልኩ እጋራሃለሁ። ለምን እደግፋለሁ መሰለህ? አሁን ለምሳሌ አንድ ቤት ውስጥ ቀድሞ የተወለደ ልጅ ካለ፣ ታላቅ ወንድም ምናምን ካለ፣ ያ ሰው ቀድሞ ስለተወለደ አይምሮ ካልበሰለና ማመዛዘንን ካልቻለ ካንተ የተሻለ ነው ማለት አንችልም። አሁን ኢትዮጵያም ስልጡን ነበረች፣ አሁንም ስልጡን ነች፣ ወደፊትም ስልጣኔዋ ይቀጥላል። ግን የምትነግረንን አንሰማም። ምን የምትነግረንን ስለማንሰማ እሷ አልሰለጠነችም ማለት mood አልገባትም ማለት አንችልም። ሁለተኛ ነገር ደግሞ ቤትዬ ወደ አንቺ ጋር ስመጣ እዛ በመሄድና ከሰለጠኑ ሰዎች ጋር በመኖር እኛም ስልጡን እንሆናለን ብለሽ ነው። ሁለተኛ የስልጣኔ መገለጫውም ደግሞ የአስተሳሰባችን ልቀት እንደሆነ ነግረሽ ነው። የአስተሳሰብን ልቀት ለማግኘት ማለት ስታስቢ በቦታ መወሰን አለብሽ። አሁን ለምሳሌ እዚህ ጋር ስታስቢ ልሂቅ ሆነሽ ጓዳ ስታስቢ ደግሞ ልሂቅ ሳትሆኚ ሳሎን ስታስቢ ተመልሰሽ ልሂቅ፣ ትምህርት ቤት ስትሄጂ ልሂቅ፣ ከትምህርት ቤት ውጪ ደግሞ አስተሳሰብሽ የወረደ ይሆናል። በቦታ ነው የአንቺ አስተሳሰብ የሚወሰነውና ከፍ ዝቅ የሚለው።
ቦታ matter ያደርጋል፣ በደንብ matter ያደርጋል። አንተ አሁን ለምሳሌ ሁል ቀን እቤት ብትሆን፣ እቤት ብትውል፣ ከጓደኞች ጋር ባትገናኝ፣ ከሌሎች ሰዎች ጋር contact ባይኖርህ፣ እቤት እንደሆንከው ብታድግ ጭንቅላትም እንደሚሆነው ባህሪ በራሱ ይቀየራል። ዝምተኛ ነው የምትሆነው፣ ጭምት ነው የምትሆነው። ሰዎች ማናገር ትፈራለህ። በሌላው መልኩስ ከሰዎች ጋር ስትገናኝ communication ከሰዎች ጋር
ይሄንን እኔ አላምንሽም። ለምን እንደምትደክሚ ነው የሚገርመኝ። ይሄን አላምንም።
okay። እኔ ግን አምንበታለሁ፣
አንቺ ታምኛለሽ?
እኔ አላምንበትም።
እኔ አምንበታለሁ። እሺ ወደ ጉዳያችን ስንመለስ
ቆይ እሺ፣ አሁን ለምሳሌ ሀገራችን ውስጥ ትልልቅ የሚባሉ ደራሲያኖች አሉ።
እሺ
ከቤት አይወጡም ሲደርሱ።
መጀመሪያ ግን ከዛ በፊት ራሳቸውን train ያደርጉበት መንገድ አለ።
Train ሲያደርጉ ቤታቸው መጽሐፍ በማንበብና በመለማመድ ሊሆን ይችላል።
እንደሱ ሊሆን ይችላል። ግን ደግሞ ሁሌ ከቤታቸው አይወጡ ማለት አይደለም።
ስለዚህ ቦታ ይወስነዋል። እሱ እውነት ነው።
መጀመሪያ እዛ level ላይ ከመድረሳቸው በፊት ራሳቸውን የሆነ ያስተማሩት ነገር አለ። ከዛም በኋላ ደራሲ መሆን የሚችሉበት ብቃት ላይ ሲደርሱ ነው maybe ከቤት መውጣት ያቆሙ።
አዎ እውነት ነው። ግን አሜሪካ በመሄድ አይደለም ያም።
እሺ ወደ እሱ ልመጣልህ ነው። አሜሪካ ስለመሄዱ ደግሞ ስናነሳ አሜሪካ በመሄድ የምታገኘው like እነሱ ጋር በመኖር ብቻ የምታገኘው የሆነ እውቀት አለ። እነሱ የደረሱበት ቴክኖሎጂ አለ።
ለምሳሌ
ያን ነገር ትማራለህ። ትምህርት ሊሆን ይችላል፣ የቀለም ትምህርት ሊሆን ይችላል።
ትምህርት እዚህ የለም።
እዛ ግን more የተሻለ ነው ያለው።
በምን
በ everything የተሻለ ነው ያለው። በቴክኖሎጂ ብትል፣ በሳይንስ ብትል፣ እነሱ ትምህርትን ሲጀምር በጣም ትልቅ ደረጃ ላይ አድርሰውታል። እኛ ጋር ያው ገና ነው ካለው ከስልጣኔም ከገንዘብ አኳያም። እዛ ደግሞ more የተማሩ ሰዎች አሉ። እኛ ጋር ደግሞ ብንመጣ ገና ነው፣ ገና ያ ነገር ገና ይቀረዋል።
መማርና ማወቅ አንድ ነው።
ሳትማር ልታውቅ ትችላለህ፣ ግን ደግሞ ስትማር ደግሞ more ታውቃለህ።
ስለዚህ
ሰልጥኛለሁ ብለሽ ነው የምታስቢው ወይስ
ሊቀበልሽ ይችላል።
Of course ሰልጥኛለሁ፣ ግን ደግሞ የስልጣኔ ጥግ ላይ መድረስ ሌላ ነገር ነው።
አልሰለጠንኩም ብለሽ ነው የምታስቢው? ሰልጥኛለሁ ካልሽኝ ለምን ትሄጃለሽ?
More ለመሰልጠን ከዚህ የተሻለ ስልጣኔ ለመድረስ
እዛ ሲሄድ እሰለጥናለሁ ካልሽ ለምን ትሄጃለሽ? አሁን እዚህ ያለሽበት ቦታ ሰልጥኛለሁ ብለሽ እያመንሽ ነው። ስለዚህ መሄዱ ለምን ያስፈልግሻል?
okay ጥሩ። መሄዱ የሚያስፈልገው እዚህ እኛ ሀገር ላይ ያለ የስልጣኔ level አለ፣ እዛ ጋር ደግሞ ያለ የተሻለ ነገር አለ።
እሺ በባህላችን የነበረን ስልጣኔ አለ ብለሃል።
አዎ
አሁን ላይ ያንን ባህል ተግባራዊ ብናደርገው ከዘመናዊነት ጋር ይሄዳል፣ ከመለወጥ ጋር ይሄዳል።
አዎ በጣም በጣም ይሄዳል።
አይሄድም፣ አይሄድም፣
የዚህ ዘመን ትውልድና ወጣቱ ይቀበለዋል።
ቆይ ይኸውልሽ፣ ቆይ አሁን ለምሳሌ አንድ ዶክተር
አይሄድም።
ቆይ እሱ ይመልስልን።
አለ። ቆይ አንድ ልሰርለትና ከዛ በኋላ ሌላ የሚያነሳው ስለሚኖር ማለት ነው።
አንድ ልጠይቅህ፣ ይሄን ከመመለስ በፊት መጠየቅ
ጥያቄ
እሺ መልካም።
አለብኝ። አንተ እያየህ ያለው የባህላዊውን፣ እሺ ባህላዊ መጥፎስ የመጥፎ ጎኑን
አዎ አዎ
በቃ
እኮ ያንን አንሳ፣
እያሳየህ
ጥሩ ነገር አወራ።
ያንን አንሳው።
ያ
ጥሩ ነገር እንዳለው መጥፎ ነገር እንዳለው
አንተ ጥሩ ነገር ነው አዎ
ጥሩ ነገር ነው የነገረህ።
አምናለሁ።
አሁን
አሁን ባህላችን
አዎ
ጥሩ ነገር
ጥሩ ጥሩ ባህል ነው ያለን። ያ ዘመናዊነት ነው፣ ለኔ ዘመናዊነት ነው፣ መለወጥ
አዎ
ግን አሁን ላይ የለም።
ነው፣ መሻሻል ነው። ስለዚህ በዚህ ትውልድ ተግባራዊ
ገብቶሃል?
ያጠፋችሁት አሁን ትውልዱ
እናድርገው ነው።
የለም፣ አሁን ላይ የለም።
ነው ያጠፋው እኮ። ያንን ትውልዱ ካጠፋው ከየት እናግኘው?
ትውልዱ አላጠፋም። የለም፣
ትውልዱን አንተ ትውልዱን
ቆይ እኔ አንተን በደልኩ፣ ሽምግልና ይዤ መጥቼ እባክህ እንታረቅ ስል የማቅል ነገር የለም ፍርድ ቤት ይፈቷል አልከኝ።
ትውልዱን አትውቀስ።
ሄድክና አስከሰስከኝ፣ እስር ቤት ገባሁ።
አሁን ያለሁበት ነገር ስለሆነ ነው።
በቃ የትውልዱ ይሄ ነው የትውልዱ ውጤት።
እንዴ ያኛውም እኮ
አሁን እኮ እሱን ነው የምልሽ።
በሽምግልናም ቢሆን አንተ ወንድሜን ብትገለው ሽማግሌ መጥቶ ያስታርቀናል ብለሃል።
አዎ አዎ
አንተ ወንድሜን ገለኸው ግን እኔ ዝም አልልህም።
ይሄማ አሁን እኮ የመጣ የነገረኝነትና የእንትን እንትን በቃ ይሄ
በቃ የምሬ
አይ ድሮም
አይደለም
ይሄ አይደለም፣
የነበረ ነገር ነው ሳስበው።
አለመሰልጠን ይሄ ነው። ቆይ
አለመሰልጠን አይደለም፣
ሰው ነህ፣
ቆይ ቆይ ቆይ
እውነታ ነገር ነው። በቃ
ሰው እስከሆንክ ድረስ
ቆይ ችግር የለም። ይኸውላችሁ አንድ ነገር እናውራ።
ሰውኛ ነው፣ የሚሰማህን ነው የምነግርህ።
እስከ አያታችሁ ድረስ ተበላሽተናል። ምናልባት ቅድመ አያቶቻችሁን ደግሞ ላናገኛቸው እንችላለን። እነሱ ከሙት ተነስተው ቢመሰክሩብን ኖሮ ይሄ ነገር የለም። በቃ አንድ ሰው በሽምግልና ፊት ፌደራል ያቃተውን አይደል እንደዚህ ደቡብ ክልል ሽማግሌዎቹ አይደል ቆመው የመለሱት ያንን ወጣት? ፌደራል ስንት ሰው መለሰ? ይሄ ነገር አሁንም አለ። እኛ ስለማንፈልገው እያደባበስና እያቆሸሽን እናስቀምጧለን እንጂ አሁንም አለ። ምክንያቱም ይሄ ነገር ማለት ህሊና ማለት ነው። ህሊና ካንተ ውስጥ ይወጣል። ህሊና ከውስጣችን እንደማይወጣ ይቅር ባይነት ፍቅር በውስጣችን አለ። ተበድለ ብትኖርም ይሄ ነገር ስትባል ተውለወጣል። ከዛ በኋላ ምናልባት በደሉ እኮ በአንዴ ላይሸርልህ ይችላል። ወንድሜን አጥቼ ልትይ ትችያለሽ። አንድ አመት ሁለት አመት እንትን ትያለሽ። ከዛ በፍቅራችሁ መሀል ተለውጦ ያ ሰውዬ ያ ልጅ ያ ትውልድ የሆነ ነገር ለማህበረሰቡ አበርክቶ መስጠት ይችላል።
ይሄ ትውልድ ድሮ የነበረንን ባህል ዘመናዊነት እንዴት ነው ለምንድን ነው ሊጠቀምበት ያልቻለው?
ያው ሊጠቀምበት ያልቻለው አብዛኛው ማለት more ዘመናዊ ወይ ደግሞ more western መሆኑን ስለፈለገው ነው።
ግን ዘመናዊነት እየጎዳን ነው። አሁን እሱ ከሰጣችሁ ምሳሌ
የለም እነሱ የሚሉት ዘመናዊነት የለም።
እየጠቀመን ነው፣ ሊጎዳን ይችላል በተወሰነ መልኩ።
እየጎዳን ነው። ብዙ ነገራችን ባህላችንን እየተውን ዓለምን በመከተል ውስጥ የምናጣቸው ብዙ ነገሮች አሉ። ጠቃሚ ጠቃሚ ነገሮችን እያጣን ከዓለም ደግሞ የምንቀበላቸው ሌላ እኛን የትም ላይ ያደርሱ የሚችሉ ነገር
አዎ
ባህላችን ምን ጠቀመን?
ምናልባትም ደግሞ ዓለምን ናፋቂ እንድንሆን ነው እነዛ ነገሮች እያደረጉ ነው ያሉት።
ባህላችን ምን ጠቀመን? ባህላችን
ምን ጎዳን?
ምንም አይጎዳንም ባህላችን።
ስለዚህ ምንድን ነው
ምን ጠቀመን አትበል።
እኮ እሺ፣ የጥቅሙን
ባህላችን ምን ጠቀመን?
ምን ጎዳን?
የምር በእርግጥ
ጥቅሙን እንድትነግረኝ
የጠቀመውንማ
አሁን
እፈልጋለሁ።
ነገረህ እኮ ሰው
ነገርኩህ ጥቅሙና በእርግጥ አሁን ያለንበት ሰዓት ዘመናዊ ጥሩ ነገሮች አሉት፣ ገብተዋል።
ምን ጎዳን? የጎዳንን ንገረኝ።
ከበፊቱ አንጻር ስናየው አሁን እኔ እናንተ እንደዚህ ቁጭ ብለን ላንወያይ እንችል ነበር በበፊቱ ቢሆን።
አሁን ይሄ ራሱ አንድ እንትን ነው።
ይሄ ጥቅሙ ነው፣ የዘመናዊነት ጥቅሙ ማለት ነው።
ማን ያለው በበፊቱ እንደዚህ አንወያይም ያለው ማን ነው?
ማን ይወያያል ታዲያ?
ማን ነው የማይወያየው?
አይ አይወያዩም።
ሁሉም
በሚዲያ
ወንዶች አዎ፣
ሴቶችም እሺ
ወንዶች
ሴቶች አይወያዩም።
ወንዶች፣ ሴቶች ግን ማለት
በቃ እናውራ እንግዲህ እስኪ
በቃ አውራሽ።
በጣም ትንሽ ነው።
100 ዓመት ወደ ኋላ እንመለስና ከዛ ወደ ነገስታቱ ኑሮ ስንመለስ ሴቶቹን ሰብስባ ፈትል ስልጣኔ ልንገርሽ፣ ሴቶቻችን ፈትል ቢማሩ ጥልፍ ቢማሩ ይሄ የራሳቸው እንጀራቸውን ያስበላቸው ውጭ ሀገር ሄደው ግርድና ይሰሩ ነበር።
እሺ በእርግጥ እሺ እሱ ጥሩ ነገር ነው።
እሱ እንደሱ ንገሪኝ
ስልጣኔን ከምን አንጻር ነው የምታዩት? አሁን የቅድሙን ጥያቄ አልመለሳችሁም።
ከቴክኖሎጂ አንጻር አየዋለሁ፣ ከሳይንስ አንጻር አየዋለሁ።
ካለባበሳችን አንጻር፣ ትምህርት ከመማር አንጻር፣ አገሪቷ ካለችበት ሁኔታ አንጻር፣ የተለያየ ቋንቋ ከመናገር አንጻር፣ ከምን አንጻር ነው የምታየው አንቺ ስልጣኔ?
አዎ ከሱ አንጻር አየዋለሁ ስልጣኔ። አሁን ካልሹ ነገሮች በአጠቃላይ
እኮ
ካለባበስ አንጻር
አየዋለሁ።
አይኸውልሽ ብሩክትዬ
አታዩም ማለት ነው ስልጣኔ።
ካለባበስ አንጻር በእርግጥ ብዙ
ከእያንዳንዱ ነገር እንየው።
ቆይ አንዴ ታውራ፣ እሷ ታውራ እስኪ።
ከእያንዳንዱ
አላየውም። ማለት ለምሳሌ እንደሱ ስለለበሰ አልሰለጠነም ልልሽ አልችልም። እሱ ለራሱ የመሰለውን ነገር ደስ ያለውን ነገር ቅድም ስናገር ነበረ።
ሰልጥኗል ልትይ ትችያለሽ። ማለት አሁን እነዚህን የስልጣኔ አይነቶች የምዘረዝርልሽ አሁን ለምሳሌ ረድፎቹ በአለባበሳችን አንጻር፣ በቋንቋ፣ የሰለጠነ ሀገር ሄዶ በመኖር በመማር፣ እነዚህ የምንላቸው ነገሮች ሁሉ ከኢትዮጵያዊነት አንጻር እንድናየው ነው። ምክንያቱም ሁላችንም ኢትዮጵያ ውስጥ ነው የተፈጠርነው። ስለዚህ ኢትዮጵያዊ እንድንሆን ያው ግዴታችን ነው መሆን አይደለ? ዜጋ እስከሆነን ድረስ ከኢትዮጵያዊነታችን አንጻር የምንል ደግሞ ከሆነ ኢትዮጵያ ስም ብቻ አይደለችም፣ ባህል ናት። ስለዚህ ከባህላችን አንጻር እንዴት ነው የምታየው ነው። አለባበሳችን ዘመናዊ ነን ወይም ደግሞ ዘመናዊ አይደለንም የሚያስብለን ከሆነ ከኢትዮጵያዊነት አንጻር ደግሞ የባህላችንን ልብስ ነው መጠቀም ያለብን ወይም ደግሞ መልበስ ያለብን። ስለዚህ እሱ እንደዚህ ሲለብስ በቃ በጣም ባህላዊ ሰው ነው፣ አገሩን የሚወድ ሰው ነው። እኔ እንደዚህ ስለብስ ደግሞ ትንሽ ወደ ሌላው ነገር የመሳብ እንዳለኝ ነው የሚገባው ወይም ደግሞ
ከዚህ
ስለዚህ
ለሚያየኝ ሰው ሊገልጸው
በተጨማሪ አሁን
አልሰለጠንም ማለት በአለባበስ ከሄድን
የሚችለው መልእክት። ስለዚህ አንቺ በአለባበስ የማትገልጩ ከሆነ ዘመናዊነትን በምንድን ነው የምትገልጩ?
Okay አሁን ካልሽው አንጻር አለባበስ ልክ ነሽ፣ ሊያሳምን ይችላል። አሁን እኛ የለበስነው ጨርቅ ይሄ ማለት የእሱ የሀበሻ ነው፣ የኛ አይደለም።
የኛ ባህል አይደለም።
ጨርቅነቱ ችግር የለውም።
የኛ ባህል አይገልጽም።
ስለዚህ ዘመናዊ ልንሆን እንችላለን፣ ግን ከኢትዮጵያዊነት አንጻር ይሄ ነው ወይ ዘመናዊነት?
ጨርቅነቱ ችግር ብቻን ሳይሆን አለባበሱ
ዘመናዊ አይደለንም።
ይሄ ዘመናዊነት አይደለም።
ለአንድ ኢትዮጵያዊ ወጣት ዘመናዊነት በምንድን ነው የሚገልጸው? ባለባበሱ ሊገልጸው ይችላል፣ ልክ እሱ እንደለበሰው ማለት ነው።
ዘመናዊነት ለምሳሌ እንደዚህ በመነጋገር ለምሳሌ ልገልጸው እችላለሁ።
እውነት ነው።
ለምሳሌ ቅድም አንስቻለሁ፣ ሴቶች ነን እዚህ ጋር ከወንዶች እኩል argue እያደረግን ነው። ያመንበትን የራሳችንን ሀሳብ reflect እያደረግን ነው። ከዛ አንጻር ዘመናዊነትን እገልጸዋለሁ። ዘመናዊነት ከአስተሳሰብ ልቀት አንጻር እገልጸዋለሁ። ዘመናዊነት ከቴክኖሎጂ አንጻር እገልጸዋለሁ።
ቆይ
ለምሳሌ
ግን አሁን እነዛን
ለምን መሰለሽ ይሄን
ከአለባበስ
ቴክኖሎጂዎች ይመስለኛል እነሱ እየተረጎሙት ያሉት ቴክኖሎጂውን ከዓለም ከመቀበል ነው።
ያነሳሁላት ብሩክትዬ፣ ቆይ አንድ ነገር ላስረዳት።
ቴክኖሎጂ እኛ ቴክኖሎጂ ያለን እነዛን እንጠቀምበት፣ እኛ ጥሩ ባህል ጥሩ አለባበስ አለን እነዛን ዘመናዊ አድርገን እንጠቀምበት በሚል ሳይሆን የዓለም እንጠቀም እያላችሁ ነው።
በቃ እኮ አሁን ይኸውልሽ ይሄንን ነገር
ስለዚህ ዘመናዊ ነን
የኔን
ያነሳሁልሽ ከምን angle መሰለሽ?
የሌላውን ሰው ባህልና አመለካከት በመቀበላችን ዘመናዊ ነን።
ቆይ አሁን ይኸውልሽ ብሩክትዬ ፍትት አድርገን እናንተው።
ሁሉን በመቀበል ሳይሆን መልካም የሆነውን ነገር በመቀበል ዘመናዊ ነን።
ቆይ ይኸውልሽ እኔ
ምክንያቱም ይጠቅመናል።
የራሳችንን ግን እየተውን ነው እነሱ የምንቀበለው።
እዚህ ጋር እኮ እናንተ ሁሉንም እየተቀበላችሁ ነው።
የራሳችንን ትተን አይደለም፣ የራሳችን እንዳለ ሆኖ የራሳችን ግን መስተካከል
ልጠይቅሽ፣ ቆይ ይኸውልሽ ስሚኝ፣
የራሳችንን እየተውን ነው።
ሙሉ ለሙሉ መተው ያ ዘመናዊነት ነው ብዬ አላስብም።
ይኸው ቤትዬ፣ ቆይ ስሚኝ፣ እኔ ልጠይቅሽ።
በነገራችን ላይ እሺ
አሁን ካለባበስ አንጻር ያነሳሁልሽ ለምን መሰለሽ? ሰሞኑን እነ አክተሮቻችን ምናምንም አሉ የተለመደች አዲስ የመጣች ምናልባት ከ5 ዓመት ምናምን በፊትም ስላልሄደች አዲስ ልላች አልኩኝ።
እሺ
Baby shower ምናምን የሚባል ነገር አለ።
አዎ
ይሄ ቋንቋ baby shower ሆነ። ድሮ ምንድን ነበር ይሄ? የምስራች ይባልና ገንፎ ይበላል።
አ
ባህላችን ምንድነው? የምስራች ልጅ ሊመጣ ነው፣ ተዘጋጂ፣ በርቺ፣ እሷን ወገቧን ገንፎ ይበላል።
እም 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 እም
አሁን ደግሞ ይሄንን ባህላችንን ምን አደረግነው? አዘመን ነው።
እም
ስናዘይመው ከምን ጀመር? ስሙን ከመቀየር ምን ተባለ? Baby shower ተባለ። ከዛ በኋላ
ይሄም እኛ ዘመነ ነው አይደለም። በእርግጥ ከውጭ የመጣ ነገር
የዘመነ
ዘመናዊ አሁን ይኸውልሽ
ነው፣
ቀይር ነው።
እየተቀበል ነው።
አምጥተን ነው አዘምነ ነው አይደለም።
ገንፎ ሲበሉ የታዩ ወጣቶችና baby shower ሲያከብሩ የነበሩ ሰዎች አንድ አይደለም። ገንፎ የበሉትን ዘመናዊ ሳንል እነዛን ዘመናዊ እንላቸዋል።
አዎ ግን
እሺ ድሮ የነበሩ አሁን የሌሉ ብዙ ጥሩ ጥሩ ነገሮች አንስተናል። በዚህ ዘመን ያሉ ድሮ ደግሞ ያልነበሩ ለምሳሌ ቴክኖሎጂ አንስተናል። ድሮ ደግሞ እንደ ባህል ይዘናቸው የነበሩ ነገር ግን ጎጂ ነገሮች አሁን ደግሞ የቀሩ ብዙ ነገሮች አሉ። ለምሳሌ እነሱን መጥቀስ እንችላለን።
ለምሳሌ አሁን ድሮ የነበሩ በጣም ጎጂ የሚባሉ ነገሮች ጠለፋ አንደኛው ነው። ጠለፋ፣ ያለ እድሜ ጋብቻ፣ የሴት ልጅ ግርዛት፣ በጣም ብዙ ነገሮች አሉ።
የሴት ልጅ ግርዛት፣ ብዙ ነገሮች ማንሳት እንችላለን።
አንድ በዚህ ሲቀጥል ደግሞ ሴት ልጅ ከወንድ ጋር እንትን የላትም፣ እኩልነት አልነበራትም። ያኛው ራሱ አንድ ትልቅ
ጉዳቱ
ጉዳቱ ትልቅ ነበር እና እነሱም ምንም ስልጣኔን ራሱ እንዲያውቁት በር አይከፍትላቸውም።
እነሱ የበታች መሆናቸው ማለት ነው። ወንዶች ብቻ ናቸው እንትን የሚሉት። ስለዚህ ያኛው አንደኛው ጉዳቱ ነው። በድሮ ጊዜ በነበረው የሴት ልጅ ግርዛት ምናምን ምናምን እሱ ድሮ የነበረ ነው።
ድሮ የነበረ ነገር አሁን ደግሞ የቀረ ነው።
አሁን ደግሞ የቀረ ነገር ነው።
ስለዚህ አሁን የበለጠ ዘመናዊ ሆነናል በነዛ ነገሮች መቅረት ምክንያት።
ሰው እየተማረ ነው። አዎ፣ መማር ደግሞ ስልጣኔ ነው። ስለዚህ መማር የስልጣኔ መንገድ ከሆነ ትምህርት ስልጣኔ ነው ማለት ነው።
ልክ ነው። ሁሉም ነገር የምዕራባውያን ትክክል ነው ማለት አይደለም። ሁሉም ነገር ደግሞ የኛ ማለት ኋላ ቀር ነው ማለት አይደለም።
ትክክል ነው ማለትም አይደለም።
የኛ የሆነ ጥሩ ነገር አለ። ቅድም አንተ እንደተናገርከው ምንድን ነው baby shower ተብሎ እሱ በዘመናዊ መልክ ነው፣ ግን ደግሞ የኛ አለ ገንፎ የምስራች ምናምን ነገር ያልከው ነገር ማለት ነው። ጥሩ ነገር ነው። እንደዚህ አይነት ነገሮች ለምሳሌ እንዳለ ባህሉን እንደያዘ ሳናስለቅቀው የምስራች ተብሎ ቋንቋውንም ሳይቀይር የሆነ ነገር አድርገን አሪፍ ብናደርገው ጥሩ ነው። እሱ ነገር እቀበልሃለሁ።
ይሄ እድገት ነው። ይሄ እድገት ነው። ደስ ይላል።
አዎ እሱ እንዳለ ነው። ግን ደግሞ ዘመናዊነት አይጠቅምም ማለት አይደለም።
ዘመን
የምዕራባውያን የሚጠቅመውን ነገር ብቻ ትቀበላለህ፣ የማይጠቅመን ነገር ትተወዋለህ።
መልክ እሱን እኮ አምናለሁኝ እኮ። አሁን
ግን
አሁን እሱ እኮ እዚህ ጋር
ይኸውልሽ
የማይጠቅመንንም እየተጠቀምን ነው ችግሩ።
መቀበሉ ጋር እኮ አይደለም የሚጠይቅሽ፣ እየተናገረ
አሁን
ድሮም ላይ እኮ
ያለው
የማይጠቅመንንም እየተጠቀምን ነው።
ቢሆን
መቀበሉን አይደለም፣ መቀበሉን እኛ መስጠቱ ጋር ያለን ነገር እኮ የምናወራው
የማይጠቅመን ነገር የትኛውን ነው? ለምሳሌ
ድሮም ላይ ቢሆን ይኸውልሽ አሁን ለምሳሌ
እኛ መስጠቱ ጋር የእኛ ድክመት ነው።
እሱ የኛ ድክመት ነው። እሱ የኛ ድክመት ነው።
እኛ ጋር ስልጣኔ የለም ማለት ነው
እኛ የኛ ወጣቶች
አሁንም እያወራን ያለነው እኮ
እኮ ነው።
ስለሱ እኮ ነው
በቃ
የዚህኛው ትውልድ
የምናወራው።
እኔ ስለ ጠለፋ
ድክመት ምንድን ነው?
የዚህ ዘመን ወጣቶች
ልንገራችሁ።
ምክንያቱ ምንድን ነው?
አልሰራንም፣ ራሳችን ላይ አልሰራንም፣ ወይ ደግሞ አባቶቻችን በሚገባ ሀገራችን ነው።
አባቶቻችንማ ጥሩ ነገር እኮ ሰጥተውናል።
አባቶቻችን ስልሽ ስለነዛ ስለ ጥንቶች እያወራሽ አይደለም፣ ግን ደግሞ ከኛ የነበሩት ትንሽ ታላላቆቻችን በቃ ነው ልልሽ የፈለግኩት እነሱ ራሳችን የተሻለ እንድናደርግ ባህላችን እንድንጠብቅ በደንብ አልሰሩብንም ማለት ነው።
ከቤተሰብ የወሰድነው ነገር ነው።
አዎ
እሺ አንቺ ለልጆችሽ
ራሳችንን more ዘመን ያደረግነው
እውነት ነው።
መስራታችን ለቀጣዮቹ
እኔ እችላለሁ በሚገባ እሱ
በምን መልኩ ነው
እኮ እዛ እየሄድሽ
ሌላ ጉዳይ ነው።
የምትሰሪው?
የእነሱን እየተቀበልሽ ነው ለልጆችሽ አንቺ ጥሩ ነገር የምትሰሪው እየተቀበል እሺ
የእነሱ ሙሉ ለሙሉ እቀበላለሁ ማለት አይደለም። ቅድም እንደነገርኩሽ ነው፣ የማምንበትን ጥሩ ነገር እቀበላለሁ፣ ግን ደግሞ ባህሌን እጠብቃለሁ።
እስቲ ቆይ
ለምሳሌ ይሄ ቆንጆ የሀበሻ ቀሚስ ለልጆቼ እንዴት መልበስ እንዳለባቸው እነግራቸዋለሁ፣ አሳያቸዋለሁ፣ አስተምራቸዋለሁ።
እንደምትቀበይ እሺ
ስለ ሀገሬ ባህል፣ ቋንቋ፣ ስላለው አመት በዓል፣ ስላለው ይሄ ጥሩ ነገር ለምሳሌ ገዳ system አንስተሃል። እሱን እኮ still በታሪክ እንማረዋለን።
አዎ
ግን ደግሞ እሱን ለልጆቼ ምን ያህል ጠቃሚ እንደሆነ እነግራቸዋለሁ።
እውነት ነው።
ገባ? ያ ነገር ጠቃሚነቱን አሳያለሁ። ግን ደግሞ ሙሉ ለሙሉ ሁሉን ነገር የምዕራባውያን ወስዳለሁ፣ የኔን ነገር እተዋለሁ እያልኩ አይደለም ያለሁት።
አዎ መልካም ጥሩ ነው እሱ።
አንድ የመጨረሻ ጥያቄ ልጠይቃችሁ ላስቆምህና አንድ ላይ አድርገህ ትመልስልናለህ።
አሁን ስለ እንትኑ እንንገረው። አዎ እሺ።
ዘመናዊነት ወይም ደግሞ የድሮና የአሁኑን ትውልድ እያነጻጸርን ብዙ ነገር ስላወራን የድሮ ትውልድ ዘመናዊ ነበረ በብዙ ነገር፣ በባህላችን በምን ያነሳናቸው ብዙ ነገሮች አሉ አይደለ? ከነዛ ነገሮች አንጻር አሁን ያለው ትውልድ ያለበት ደረጃ ይታወቃል፣ አሁን እንዳልሹ። ስለዚህ የቱ ጋር ነው ክፍተት የተፈጠረው ወይም ደግሞ የትኛው ትውልድ ላይ ነው ክፍተት የተፈጠረው ማለት ነው? በቤተሰቦቻችን ብለሻል። ለምሳሌ ቤተሰቦቻችን ለኛ ጥሩ ባህላችንን እንድናውቅ እንድንረዳ ስላላደረጉን ነው እኛ እንደዚህ የሆን ነው። ከኛም በኋላ የሚመጣው ትውልድ ደግሞ የባሰ ሊሆን ይችላል።
አዎ
ባህሉና ትውልዱን ማያውቅና ዘመናዊነትን በምዕራባውያን ብቻ የሚለካ ሊሆን ይችላል። ስለዚህ የቱ ጋ ነው ክፍተት የተፈጠረው? የቱ ጋ ነው ዘመናዊ እና ደግሞ በስልጣኔ ያደገን ሀገር መሆናችንን ትተን መካከል ላይ የተረሳው የትኛው ነው ብላችሁ የምታስቡት?
የተረሳው አዎ
ማዕከል ላይ ነው እሱ ክፍተት የመጣው፣ ማዕከል ላይ ያለው ነው።
እሺ አውራ።
የጥንት የተባሉት ሰለጠኑ ተባሉ። ከዛ አሁን
ብዙ ነገር ሰሩ ነው። አክሱም ላሊበላ የሰሩት ምንላቸው ትውልዶች።
ሰለጠኑ ተባሉ ሳይሆን ሰልጥነዋል እነሱ።
ደግሞ የለም ተባለ አይደለ? እሺ ሰልጥነዋል። ስለዚህ ማዕከል ላይ ነው ማለት ነው ችግሩ ያለው። ማዕከል ላይ ያለ ትውልድ ነበር ማለት ነው እኛን እንደዚህ እንድንሆን
ማዕከል መልክ
አሁን ለምሳሌ
ያደረገን።
ያ ትውልድ ጥፋተኛ ነው።
እሷ ቅድም ትዝ ካለክ no ቅድም አሁን ላይ ያለው ቴክኖሎጂ ረድቶናል።
ማዕከል ላይ ያለው
ለምሳሌ የእህል ወፍጮ መጥቷል። ድሮ ግን እናቶቻችን ሲፈጩ የነበረው በድንጋይ ነው።
እኮ ይሄ
እና ይሄ ነገር አይ
ስለዚህ በድንጋይ መፍጨቱም እኮ አንድ ስልጣኔ እኮ ነው፣ አንድ ቴክኖሎጂ እኮ ነው።
እኔ
ማሽን መሆን የለበትም ማለት ቴክኖሎጂ።
እውነት ነው።
ስለዚህ ከድንጋይ ከመፍጨት
አይ
ነው። እሺ እሱ አሁን ስልጣኔ ነው።
ማሽኑ መስራት ያለበት የትኛው ትውልድ ነበረ ነው?
እሱ ስልጣኔ ነው። እሱ ስልጣኔ ነው። በድንጋይ መፍጨት ስልጣኔ ነው። ግን ከሱ የበለጠ ደግሞ
አሁን ላይ አይደለም።
ወፍጮ ስልጣኔ ሆኗል።
ከድካምም እንትን እንድትይ በማሽኑ መጣ።
መሀከል ላይ ግን ያ ድንጋይን የፈጠረው ትውልድ እዚህ ጋር ማሽን መስራት የለበትም ወይ ነው ጥያቄው።
በቃ አሁን የኔን ነገር ልንገርህ፣ ክፍተቱ የተፈጠረው አሁን እንደኔ ስመልስልህ ጃንሆይ ጋር ነው ክፍተት የተፈጠረው።
ክፍተት የተፈጠረው
ምክንያቱም እንትን ገቡ፣ ይሄ ዘመናዊ ትምህርት ወደ ሀገር ውስጥ አስገቡ።
ሰላም ምን ትያለሽ?
ዘመናዊ በሚል ሽፋን አገሪቷን ገደሉ። እናንተ ቀጥሉ።
ሰላም
አይ ዘመናዊ ነገር መግባቱ እኮ ጥሩ ነው። ገብቶሻል?
የቱ ትውልድ ጋር ነው ክፍተት የተፈጠረው ብለሽ የምታስቢው?
የትኛው እኔ እኛ ጋ ነው ብዬ የማስበው።
እኛ ጋር ነው? አባቶቻችን ጋር ነው፣ የአሁኑ ትውልድ ላይ ነው።
አዎ የአሁኑ ጋ ነው።
ከዘመናዊ ትምህርት በፊት ሰውን ካየሽው እኮ የሚናገረው ራሱ በቅኔ ነው። አንድ አባባል ልንገራችሁ ካልከፋ፣
ዘመናዊ ትምህርት
No፣ ትምህርት አስፈላጊ ነገር ነው።
መማራችን ጥሩ ነው። በቃ መማራችን ጥሩ ነው።
ትምህርት እንደውም በጣም አስፈላጊ ነገር ነው።
ትምህርት አልነበረውም እንደ የሀገሪቱ ትምህርት ሳይኖረው እዚህ እንዴት ደረሰ? ያንን ትምህርት ገደለ። ሰው ሲታመም አይታከምም ነበር ያኔ።
ያኔ ነበረ።
ባህላዊ ሕክምና በቂ ነው አንተ እያልክ ነው። እኔ ግን በቂ አይደለም እያልኩ ነው ያለሁት።
እያንዳንዱ ነገር በፍሬው ነው የምንለካው፣ በፍሬው ነው።
በጣም ይቅርታ ሰዓታችን ስላለቀ እዚህ
እንጂ በቂ ነው
ስለዚህ ትምህርትና የድሮ ባህላችን እውቀት ምን ፍሬውን እናመዛዝና
ጋር እየጨረስን ነው። ሰዓት የለንም ነዋይ፣ ሰዓት የለንም።
የአሁኑ በጣም አሪፍ ደረጃ ላይ ያለው፣ የድሮ ግን ለአሁኑ መሰረት ነው።
በምን መልኩ
በ level ብላለች።
ሰዓታችን ስላለቀ እዚህ ጋር ማቆም ይኖርብናል።
ስለ ሕክምና አንስተሃል ለምሳሌ
አዎ ያን አንታከምም እንዴ
ተመልካቾቻችን ሀሳብ
እንታከማለን፣ ነገር ግን አሁን ያለውን
ታዲያ?
እያጠቃለልኩ ነው። አንዴ አንዴ
ዘመናዊ ደረጃ ተመልከት።
ስለዚህ
ቆይ አንድ ጊዜ እኔ የምልህን ግን ስማ።
ቆይ አንዴ። ተመልካቾቻችን ውይይታችን እየተከታተላችሁትን ይመስል ነበረ። ባነሳነው ሀሳብ ላይ በያላችሁበት ሆናችሁ ተወያዩበት። ቴሌግራም page አለን፣ ፌስቡክ page አለን። እዛ ላይ የሚሰማችሁን ሀሳብ አስተያየት መግለጽ ትችላላችሁ። በሚቀጥለው ሳምንት በሌላ አሪፍ ፕሮግራም እንጠብቃችኋለን። ይሄ ውይይት ሀሳቡ በጣም ሰፊና ብዙ የሚያስወራ ነገር ስለሆነ በሌላ angle በሌላ ፕሮግራም ልንመለስበት እንችላለን። ሳምንት በሌላ አሪፍ ፕሮግራም እስክንጠብቃችሁ ድረስ ከ20:30 ጋር በዚሁ እንሰናበታችኋለን። ከዚህ ቀጥሎ ግን ፋሽንና አለባበስ ላይ ትኩረት ያደረገው ሽክ ሳምንታዊ ፕሮግራም ይቀርብላችኋል። ከኛ ጋራ መልካም ጊዜ። ቻው።